ምንድን ነው?
ማህሌት ልካለ። እኔ ስልክህን ተቀብዬ ያጠፋሁት ፎቶ ይሄ ነው። እሷ ከምትነግርህ እኔ ልንገርህ ብዬ።
ምንድን ነው ይሄ? አልገባኝም።
እኔ ባለቤትህ ማህሌትን እያባለኩ ነው።
በጤና ነው ሞገስ? ምን እያልክ ነው?
ይኸውልህ እኔ እና ማህሌት ከጀርባ ስንጫወትብህ ነበር። አብረን ተኝተን ነበር።
ነው የማውቀው።
አሁን አላውቀውም ስትያን ነበር እንዴ?
አልኩ እንዴ? እሺ በቃ አላውቀውም።
ይኸውልሽ ዝና ሴት ገደለ እንዳታስቢኝ።
አረ በኪንድዬ ለምንድን ነው የምትገለኝ እንዴ? ደግሞ ርቦኛል። አስበኸዋል? ሳልበላ ብሞት። ተው ተው ዝና።
እውነቱን ተናገሪ። ሞገስ ምንድን ነው የሆነው?
ሞገስ ከብሩክ ሚስት ጋር ተኝቷል።
መረጃ አለሽ?
አምጪ ልትለኝ እንዳይሆን።
አለሽ ወይ ነው ያልኩሽ።
የለኝም።
ብሩክ ይሄንን ያውቃል?
አያውቅም።
እህ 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 ይሄ ደሃ የደሃ ልጅ ከኔ ሚስት ጋርም ሊተኛ ነው አይደል የሚሸረከራት?
አረ እሱ ዲታ ነው እዚህ ድረስ።
ማን ነው? ሞገስ ነው?
አዎ በጣም ሀብታም ነው እኮ። እኔ እኮ እሱ ጋር ምግብ በብላሽ ነው የምበላው።
ይሄማ ሀገር ያወቀው ደሃ አይደል እንዴ? ሽንታም ቦቅቧቃ።
አዎ በጣም ደግሞ ባለፈው እኮ እኔ ነኝ ነፍሱን ያተረፍኩለት፣ ከጉድ ነው ያወጣው።
ሰላም ጤና ይስጥልኝ ወደ ቻናሌ ቤተሰቦች እንዴት ናችሁልኝ? ምሳሌ ድራማ እንግዲህ የምሳሌ ሕክምና ላማለኝ በሰማይ እየሆነ ነው። በባለፈው ክፍል እንግዲህ ሞገስ የብሩክን ቤትና መኪና እንደገዛው ለኤፍራታ ነግሯት ነበረ እና ኤፍራታ ሆዬ ሄዳ እንግዲህ ለእህቷ ትነግራታለች። እና እሷም እንግዲህ ሞገስን ታስፈራራዋለች እና የልጅቷ ሕክምና አሁንም በድጋሚ ሳይሳካ ቀርቷል። እንግዲህ እኛንም ወሽመጣችን ቁርጥ አድርገውታል። ማህሌት የስራሽን ይስጥሽና የማህሌት ክፋት አሁን ላይ በጣም አይን ያወጣ እየሆነ መጥቷል። ከሞትኩም ልሙት ተያይዘን እንለቅ ይመስላል። እንግዲህ ሞገስ ጋር የነበራቸው ቪዲዮ ማንም ሰው ማጥፋት እየቻለ አይደለም። ልክ ሲያጠፉት እሷ ግን አባስታ መልሳ ታስቀምጠዋለች ማለት ነው። እና አሁን ላይ በዛ ፎቶ እያስፈራራች የምትፈልገውን ነገር እየወሰደች ትገኛለች። በነገራችን ላይ አሁን ላይ ሞገስ ራሱ ማለት ነው ሞገስ ራሱ እሷን ለልጁ ማለት ነው መከላከል የማይችልበት ደረጃ ላይ ደርሷል። ምክንያቱም ደግሞ እሱ ራሱ እዚህ ቀደም እግሯን ስለሰበራት በዛ ከሰዋለች። ስለዚህ ልጁን የልጅን ነፍስ አድናለሁ ካለ እሱ ወደ እስር ቤት ይገባል ማለት ነው። እና በጣም ነው የሚያስጠላው የእሷ ተግባር። እኔ ግን የፈለገው ይሁን ይጋፈጠው ባይ ነኝ። እኔ በሞገስ የተናደርኩበት ነገር ምንድን ነው? የምር ግን ከልብ ካለቀሱ እንባ አይገድም ይባላል እና ለምን መጀመሪያውኑ ለማህሌት እንድታቅ ፈለገ? ማህሌት መቼም ቢሆን ፎቶውን አባስታ እንዳስቀመጠችው ያውቃል። ስለዚህ ከሚነግራት ይልቅ ለምንድን ነው ገንዘቡን መጀመሪያ ያላስተላልፈለት? እኔ እኮ መጀመሪያውኑ እንሂድ ተባብለው ከተቀጣጠሩ በኋላ መልሰው ምሳ እንብላ ቀብጥርሴ እያሉ ሌላ ነገር ሲያወሩ ነገሩ እንዳልተሳካ ገብቶ ነበረ። እና እንግዲህ የምሳሌ ነገር አሁንም ተስፋ አስቆራጭ ነገር እየሆነ እያናደደን ነው ሁላችንም። ምክንያቱም ደግሞ ሕክምናዋ ልጅቷ እየታመመች ነው፣ ሕክምናዋ መደረግ ነበረበት። ነገር ግን የልጅቷ ነገር እየሆነላት አይደለም። በነገራችን ላይ በገዛ ገንዘቧ ነው እንደዚህ ልጅቷ እየተሰቃየች ያለችው። ገንዘቧ የራሷ ነው፣ በራሷ ስም ነው ያለውና እንደዚህ ይቻላል እንዴ? ቆይ ሰው በራሱ ስም ያለን ገንዘብ ሌላ ሰው ማስከልከል ይችላል እንዴ? Guys፣ እኔ እኮ ግራ ገባኝ። የባልየው ገንዘብ ቢኖር ምናልባት የባልና ሚስት ስለሆነ ሚስትየዋ የመከራከር መብት ሊኖራት ይችላል። ነገር ግን ገንዘቡ የልጅቷ ነው። እንዴት ነው እንደዚህ ሊሆን የቻለው? ምንም አይነት እኮ የማሳገድ የመከልከል መብት የላትም። ምክንያቱም የልጅቷ የምሳሌ ነው።
እና የምሳሌ ሕክምና በቀጠሮ ይኸው አለን አለን። እኛም በጭንቀት እየተሳካላት አይደለም። ሌላ ደግሞ ጣጣ አሁን ላይ መጥቶባቸዋል። እሱ ምን መሰላችሁ? እንግዲህ የሞገስ የፍቅረኛው የሉላ ፍቅረኛ ማለት ነው፣ ወይም ደግሞ ባሏ እንበለውና አሁን ላይ ሞገስን የሚያስፈራራበት ምክንያት አግኝተዋል። እሱም እንግዲህ በባለፈው ክፍል ሉላ ሞገስ እንዲመጣላት ጠይቀው ነበረ። እርሱ ደግሞ ንዴት ውስጥ ስለነበር መሄድ ስላልቻለ ዳጣን ይልካታል ማለት ነው። ወይዘሪት ዳጣ ደግሞ ከሄደች በኋላ ያለ የሌለ ሚስጥራቸውን ለሱ ትነግረዋለች። በጣም ነው የሚያናድደው። አንድ ነገር አልቀረም። እያንዳንዱ ሚስጥራቸውን ለሱ ትነግረዋለች ማለት ነው። አሁን ላይ እሱ እነሱን የሚያስፈራራበት ቪዲዮ አግኝተዋል ማለት ነው፣ መረጃ ማለት ነው። ምክንያቱም ሞገስ ከማህሌት ጋራ እንደማገጠና ይህን ነገር ብሩክ እንደማያውቅ፣ ሌላው ደግሞ ማህሌትን ሞገስ እግሯን ወይም ደግሞ ይቅርታ ብሩክ ማለት ነው፣ ብሩክ እግሯን በሽጉጥ እንደመታት ትነግረዋለች ማለት ነው። እነዚህና መሰል መረጃዎችን ካገኘ ከዚህ በኋላ አይለቃቸውም ማለት ነው። አሁን ላይ የሞገስ ነገር ተቃለለ ሲባል ሌላ ነገር መጥተዋል። ምክንያቱም ሞገስ በባለፈው ክፍል ማህሌት ቤቱን እንደገዛው ኤፍራታ ከነገረቻት በኋላ ወዲያው ደውላ ፎቶውን እልክለታለሁ ትልና ፎቶውን ትልክለታለች። እና በኔትወርክ ምክንያት ብሩክ ፎቶውን ሳያዩ ይቀራል። ከዛ ሞገስ ስልኩን ተቀብሎ ፎቶዎቹን ያጠፋቸውና እራሴ ልንገረው አይቶት ከሚገለኝ ይልና ሞገስን ደጋግሞ ብሩክን ይጠይቀዋል። ምን አይነት በደል ብበድል ነው ይቅርታ የማታደርግልኝ ብሎ ሲጠይቀው በልጄ በምሳሌ እስካልሆነ ድረስ ምንም ነገር ብታጠፋ አልቀየምህም ይለዋል። እሱም እውነት ስለመሰለው ሽጉጥ እንደያዘ ጠየቀው። ካረጋገጠ በኋላ እውነቱን ነገረው። ከማህሌት ጋር ያደረገውን ነገር ሁሉ በቪዲዮ በመረጃ አውጥቶ ነገረው ማለት ነው። ይሄን አድርጌያለሁ፣ ከሚስት ጋር በጀርባ ወግቻለሁ፣ ስለዚህ እኔ የማረባ ሰው ነኝ ብሎ በነገረው ሰዓት ብሩክ በጣም ይናደዳል ማለት ነው። በጣም ይናደዳል ከመጠን በላይ። ከዚህ ነገር ጀርባ እንግዲህ ለሱ ነግሮ ተናዶ እንኳ ሊወጣለት ይችል ነበር። የሚያሳዝነው ነገር ግን የሉላ ባል ይሄንን ሚስጥራቸውን አውቋል ማለት ነው። የሚያስጠላው ነገር ይሄ ነው። ከዚህ በኋላ ሞገስ እውነቱን ነግሮት ቢተውለት እንኳይ የሉላ ባል ግን አይለቃቸውም። እሱም ደግሞ ዋናውና ትልቁ ነገር ማህሌትን እግሯን በጥይት መቷት፣ ነገር ግን እስካሁን አለመታሰሩ እያናደደው ይገኛል። ከዚህ በኋላ ሁለቱንም እስር ቤት እንዲገቡ ነው የሚያደርጋቸው ማለት ነው። እኔ ግን ዳጣ በጣም ነው ያናደደችኝ። እንዴት የእነሱን ሚስጥር እንደዛ ታወራለች? የምሬ ነው ብላችሁ የፈለገ ቢሆን እንደዚህ አይነት ነገር አሳልፋ ትሰጣቸዋለች ብዬ አላሰብኩም ነበር። እርሷ ግን ሁሉንም ነገር ነበር የነገረቻቸው። እንኳን የጠየቃትን ያልጠየቃትን ሁላ ነበር የቀባጠረችው በሚያሳዝን ሁኔታ። ማህሌት ፎቶውን ከላከችለት በኋላ ከቤት ወጥታ ሄዳለች። አሁን ላይ ብሩክ እውነቱን አውቋል። ከዚህ በኋላ ሞገስ ከማህሌት ጋር የምታስፈራራበት ምንም አይነት መረጃ የላትም ማለት ነው። ምክንያቱም ደግሞ ሁሉንም ነገር ለሱ ስለነገረው ከዚህ በኋላ አንድ ነገር የቀለለላቸው ይመስለኛል።
እኔ ግን የምሳሌ የመታከሚያ ጊዜ በጣም ተንዛዛ። የምሬ ነው የምላችሁ። ሲጀመር ማህሌት የማሳገድ መብት ያላት አይመስለኝም። ምክንያቱም የልጅቷ ስለሆነ በልጅቷ ስም ያለን እሷን ስለማይመለከት ድራማው ለማራዘም ስለፈለጉ ነው እንጂ በፍጹም በፍጹም መብቱ እንኳ የላትም። እና እዚህ ድራማ ላይ ምን እንደተማርኩ ልንገራችሁ። በጣም የምትወዷቸው የምታምኗቸው ሰዎች ምናልባት በእናንተ እንዴት ሊቀኑ እንደሚችሉ ምንም ሳታደርጓቸው ጥሩ ሕይወት ካላችሁ እነሱ ደግሞ ከእናንተ ተቃራኒ ከሆኑ በእናንተ ሕይወት መቅናት ይጀምራሉ። የእናንተን ውድቀት እናንተም ልክ እንደነሱ ዝቅ ብላችሁ ስታለቅሱ መጥፎ ቦታ ሆናችሁ ማየት ይፈልጋሉ። እና ሞገስ በመጀመሪያ ሰዓት እንደዛ አይነት ሰው ነበረ። በጓደኛው ይቀና ነበር፣ በጓደኛው ሚስት፣ በጓደኛው ሕይወት፣ በሁሉ ነገሩ ይቀናበት ነበር። ለዛም ነበረ ከሚስቱ ጋራ የማገጠው። ነገር ግን እየቆየ ከራሱ ጋር እየሆነ ሲመጣ የሰራው ስራ ነውርና ኃጢአት እንደሆነ ተሰማው። ራሱን እየወቀሰ ራሱን ይቅር በለኝ አምላኬ ብሎ ወደ ንስሐ ነው የተመለሰው። ማህሌት ግን ተንኮሉን ቀጥላበታለች። የእሷ መጨረሻ ግን ክፋቷ በጣም ነው የሚያስጠላው። እና ማህሌት ከዚህ በላይ መንዘላዘል የለበትም፣ ልጅቷ መታከም አለባት ብዬ አስባለሁ። እኔ ተወዳጆች በቀጣይ ምን ይፈጠር ይሆን አብረን የምናይ ይሆናል። እስከዛው ግን መልካም ጊዜ። Bye bye።